ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
አድማጮቻችን እንደምናላችሁ። ዛሬ ለየት ያለ ዝግጅት ነው ይዤላችሁ የቀረብኩት። እንደምታውቁት እንግዲህ አድማጮቻችን ከ4 ቀናት በኋላ ማለትም በእኛ አቆጣጠር የካቲት 29 እንዲሁም ደግሞ በአውሮፓውያኑ አቆጣጠር March 8 የሴቶች ቀን ተብሎ በመላው ዓለም ይከበራል። እንግዲህ ዛሬ ለየት ያለ ዝግጅት ያልኳችሁ በመላው ዓለም የሚከበረው የሴቶች ቀን ላይ ያተኮረ ዝግጅት ነው። ዝግጅቱ ግን ለየት የሚያደርገው ይህ ብቻ አይደለም። በ Population Media Center ከሚደረጉ ተግባራት መካከል አንዱ ለተለያዩ አካላት የ internship ማለትም ለስራ ብቁ የሚያደርግ ልምምድ በመስሪያ ቤታችን ይካሄዳል። በአሁኑ ወቅት ባደረግነው የስራ ልምምድ ኢትዮ ብሔራዊ የተሰኘ ትምህርት ቤት ተማሪዎቹን ወደኛ በመላክ ልምምድ እንዲያደርጉ እድሉን ጠይቆን 7 ተማሪዎችን ለስራ ልምምድ መስሪያ ቤታችን Population Media Center ፈቅዶ ልምምድ ሲያደርጉ ነበር ለአንድ ሳምንት ያህል። እነዚህ
የተከበራችሁ አድማጮቻችን፣ ስሜ አላዛር ብርሃኑ ይባላል። በትምህርት ቤታችን በቀረበልን የ internship እድል አማካኝነት ወደዚህ ወደ Population Media Center መጥተን ፕሮግራም አዘጋጅተናል። ፕሮግራሙም በአካባቢያችን ወጣ ብለን ሰዎችን እየጠየቅን እንገኛለን። ስለ ሴቶች ቀን በተመለከተ ጥያቄዎች አቅርበናል። የተገነዘብነውና ያገኘነውን መረጃ እናቀርብላችኋለን። እናም አብሮኝ የመጡ ጓደኞቼ
እኔ ኒታ ጌታሁን እባላለሁ። የ11ኛ ክፍል ተማሪ ነኝ። እዚህ የተገኘ ነው ያው ቀደም ተብሎ እንደተነገረው internship ፕሮግራምን በማስመልከት ነው። እናም አሁን ወጣ ወጣ ብለን የተወሰኑ ሰዎችን አናግረን መጥተናል በተወሰኑ ጉዳዮች። ሌሎች ጓደኞቼም ራሳቸውን እንዲያስተዋውቁ እድሉን አመቻቻለሁ።
ሰላም፣ ሻሎም እባላለሁ። ጓደኞቼ ቅድም እንደጠቀሱት ከኢትዮ ብሔራዊ ትምህርት ቤት ነው የመጣነው። ለ internship ፕሮግራም በወጣንበት ጊዜ አዲስ አበባ አካባቢ ያሉ ነዋሪዎችን አናግረናል። ከነሱ ያገኘነውን ሀሳብ እንዲሁም የተረዳነውን የራሳችንም የነሱንም እናቀርብላቸዋለን።
ይዲዲ ሀይሌ እባላለሁ። የኢትዮ ብሔራዊ ተማሪ ነኝ እና ቅድም ጓደኞቼ እንዳሉት ለ internship ወጥተን ነበረ እና እኛም የቀሰምነውን እና የታዘብነውን ነገር እናቀርብላችኋለን።
ስሜ ጸሎት አድዋ ይባላል። የ11ኛ ክፍል የኢትዮ ብሔራዊ ተማሪ ነኝ።
እሺ ሰላም፣ ሶስና ሽመልስ እባላለሁ። የ11ኛ ክፍል የኢትዮ ብሔራዊ ትምህርት ቤት ተማሪ ነኝ። እኔም ከጓደኞቼ ጋር በመሆን ዞር ዞር ብዬ ነበር ነው የተለያዩ ጥያቄዎችን ጠይቀናቸዋል እና መልሳቸውን ነግረውናል። እኛም የተሰማንን እነግራቸዋለን።
ስሜ ፌቨን ተክሉ ይባላል። የኢትዮ ብሔራዊ 12
የሚከበር ማለት መቼ እንደሆነ ታውቂያለሽ?
አውቃለሁ። ቀኑን እንኳን አላስታውስም።
የጾታ እኩልነት ታምኛለሽ?
አምናለሁ። ለምን አላምንም?
ወንድና ሴት እኩል ናቸው።
አዎ።
ማህበረሰባችን ግን እንዴት ነው ነገሩ? ወንድን ያስበልጣል ወይስ ሴትን ያስበልጣል?
ያው ወንድ ነው በብዛት የሚያስበልጡት።
እሱ ነገር ልክ ነው
አይደለም? ይሄ የሰው አስተሳሰብ ይመስለኛል እንጂ ሁሉም እግዚአብሔር በአምሳሉ በአካሉ ነው የፈጠረ። ሴትም በ9 ወር ነው፣ ወንድም በ9 ወር ነው። ምንም ልዩነት የለም። ያው የኛ የትንሽ አእምሮ አቀባበል ድክመት ነው፣ ከድሮ የመጣ አስተሳሰብ ነው እንጂ እኔ አልቀበልም። እኔ ወንድ የሚሰራን ሰርቼ እገባለሁ። ምን ከወንድ ምን የሚያንሰኝ ምንም የለኝም። ያው ለምን እገዛለሁ?
ሴት ለወንድ መገዛት አለበት።
ተስማምተን መኖር ከቻለን እንችላለን። ከዛ ውጭ ይሄ ፍቅር ነው በቃ የሚያኖርሽ። አብራሽ ፍቅር ካለሽ ትኖራለሽ። አይ እሱ የበላይ ነኝ ካለ ጥግ ያዝ ነው የምትያለሽ። ሌላ ምን ችግር?
እሺ፣ መንገድ ላይ ምናምን የሴቶች ጥቃት ሲፈጸም አስተውለሽ ታውቂያለሽ ወይ? ሲለከፉ ወይ ሲመቱ አስተውለሽ ታውቂያለሽ?
ይለከፋሉ። ያው ሲመቱም አንዳንዴ አያለሁ። ያ የእሱ የሴቷ ድክመት ይመስለኛል።
እንዴት?
ለምን መሰለሽ አንዳንድ ሴቶች ራሳቸውን ያስንቃሉ። ሴት እስከሆንሽ ድረስ ይኸው እንትን እስከሆንሽ ድረስ ራስሽን አስከብረሽ መኖር አለብሽ። ከዛ መብትሽን ማስከበር አለ ግቡ።
ስለዚህ የራሷ ጥፋት ነው።
የራሷ ጥፋት ነው።
አንቺ ራስሽን ዝቅ አድርገሽ ለዛ ሰው ካቀረብሽ የበታችነት አድርጎ ነው የሚመለከትሽ ያ ሰው። ስለዚህ ምንም ራስሽን ማስናቅ የለብሽም። እሱ የሰራ መስራት ትችያለሽ። ፍቅር ከሆነ ያ ፍቅር የሁለቱም የጋራ ነው እንጂ ራስን የሚያስንቅ አይደለም። ስለዚህ እኔ አልቀበልም። እንደ አህያ በየመንገዱ እንዲጠፈጥፈኝ አልፈልግም። ለምን?
ራስን ማስከበር።
አዎ እንዴ።
እና መንገድ ላይ አሁን እንደዚህ ጥቃት ሲፈጸም ሰው ምን ያደርጋል? ምን አገባኝ ብለው ነው የሚያልፉት?
አዎ፣ የራሷ ጥፋት ብሎ ነው የሚሄደው።
ምን አገባኝ ነው?
ምን አገባኝ ብሎ ነው የሚሄደው።
የሴቷ እኩልነት ለአንተ ምን ማለት ነው? የጾታ እኩልነት?
አይ፣ ማንኛውም ከወንድ እኩል በማንኛውም ነገር ላይ የምትሳተፍበት።
የሴት ልጅ ጥቃት ለእናንተ ምን ማለት ነው?
ማለት?
የሴት ልጅ ጥቃት ማለት ይሄ ነገር የሴት ልጅ ጥቃት ነው ብለህ ስትለው ምን ማለት ነው? በምን physical?
ያው እንትን psychologically ም ሊሆን ይችላል፣ አካላዊም ጥቃት ሊደርስ።
የሴት ልጅ ጥቃት አጋጥሞ ያውቃል? አይተህ?
አያውቅም።
የሴት ልጅ ጥቃት መከላከል የማን ድርሻ ነው ብለህ ታስባለህ?
የህብረተሰቡ፣ የእኛም፣ የሁሉም።
የሴቶች ቀን በሚከበርበት ቀን ምን ሲደረግ አይተሻል?
ሩጫ።
የጾታ እኩልነት ምን ማለት ነው?
ሴቶችና ወንዶች እኩል የሚታዩበት ማለት ነው።
በምን አንጻር ነው እኩል የሚታዩት ሴቶችና ወንዶች?
በተግባር፣ በስራ ሊሆን ይችላል፣ በትምህርት።
የቤት መሪ ወይም ደግሞ ዋናዋ ሴት ነች ወንድ ነው ብለው ነው የሚያስቡት?
ዋናዋ ሴት ይመስለኛል።
ሴት ለምን?
ለምን ያው መቼም ሴት ብልህ ስለሆነች ሁሉን ነገር ስለ ቤትም መምራት ለምንም ስትል ባለቤቷን ይሄን ይደረግ ይሄን ይደረግ ስትል እሷ ነች አብራርታ ሁሉን ነገር የምትችለው ማለት ነው። አዎ።
እና እኩልነት፣ የሴቶች እኩልነት ሲባል ሰምታችሁ
አዎ።
ምንድን ነው የሴቶች እኩልነት?
የሴቶች እኩልነት ምን መሰለሽ፣ በፊት የድሮዎቹ ወንዶች የበላይነት እኛ ይጫናል። በአሁኑ እኩልነት የተባለው እሷ አንዱን ስትሰራ እሱም አንዱን ይተጋገዛሉ፣ ይግባባሉ። ወንድ ነኝ እኔ የበላይነት ሁሉንም ጫና ለእሷ የሚለው ባላት ቀርቶ አሁን ጎን ለጎን እሷ እዛ ሽንኩርት ከትፍ እንደሆነ እሱ ደግሞ ዝጋ ከሰል ያያይዛል። ልጅም ከወለዱ እሷ ልጁን ታጥብ እንደሆነ እሱ ደግሞ ልብሱን ያጥባላታል። ይሄ ነው እኩልነት፣ ተሳስቦ ማደር።
ጥቃት ሲባል ሰምታችሁ ታውቃላችሁ? የሴት ልጅ ጥቃት?
እሱማ ጥቃት እንግዲህ አንዳንድ ቦታ ራቅ ቦታ ትሄድና ያቺ ወጣት ልጅ ይመሽባታል። አጋጣሚ ደግሞ ባለጌ ሰው ያጋጥማታል። ወጣት ደግሞ እንደዛ በዛን ጊዜ ትደፈራለች። ጥቃት ማለት አንዱ እሱ ነው።
ጥቃት መደፈር ብቻ ነው ወይስ ሌላም አይነት ጥቃት አለ?
መደብደብም አለ፣ መዘረፍም አለባት።
መዘረፍ ይኖራል፣
ይሄ ጥቃት ነው።
ሞትም ያደርሳል።
መንገድ ላይ ሲናገሩ ሴቶች ሲያልፉ እየተከተሉ የሚላከፉ ወንዶች አጋጥሟቸው አያውቁም?
ያጋጥማል።
አይቻልም።
እሱ ጥቃት ነው ብላችሁ ታስባላችሁ?
ታዲያስ ደህና መንገደኛዋ ይዛ መንገዷን ስትሄድ ያንን እየተከተሉ መዘለፍ፣ አንዳንድ ነገሮች እያሉ ሲሏት ያው ጥቃት ነው ይሄም። አዎ።
መንገድ ላይ ሲፈጸም አይተህ ታውቃለህ?
አዎ፣ ማለት መመታት ምናምን።
መንገድ ላይ?
አዎ እንዴ፣ አዎ።
ጥቃት ነው ብለህ ያሰብከው ነገር ሲፈጸም ምንድን ነው ያንተ ምላሽ?
እኔ ምንም አላደርግም።
ጣልቃ ላለመግባት?
አልገባም።
ከፍርሃት ነው ከምንድን ነው?
ኧረ እነሱ እንትን ባሉት እኔ ምን አገባኝ።
የሴቶች ቀን መቼ ነው የሚከበረው?
እኔ የሴቶችን ቀን አክብሬ አላውቅም።
እሺ፣ በዓለም አቀፍ ደረጃ ቀኑ መቼ ነው?
አላውቅም።
ለምን ይከበራል የሴቶች ቀን?
ሴቶችን መስራት እንደሚችሉ ምናምን ለማሳየት ነገር ትያለሽ መሰለኝ።
ኧረ ግን የበታችነታቸውን ይመስለኝ እኔ አላምንበትም።
ከወንዶች እኩል እንደሆኑ አይደለም። ከወንዶች
ማለት አሁን positive መልስ አትጠብቂም ማለት ከሁሉም ላይ እኔ እየነገረን ነው የሚመስለኝ። ማለት የበታች ናችሁ ለምን የወንዶች ቀን ተብሎ አይከበርም? የበታች ናችሁ እያለ እየነገረን ነው። Naturally gifted ያልሆንኩትን ነገር እስካልሰጠኝ ድረስ በሌላው ነገር ከወንድ እኩል መሆኔን ስለማመን እኔ March 8 እንደውም እኔ የበታችነት እንዲሰማኝ የሚያደርግ ነው የሚመስለኝ ማለት ነው። ማለት ጥቅሙ ታይቶኝ አያውቅም።
የሴት ልጅ ጥቃት ለአንቺ ምንድን ነው? ጥቃት ሲባል ምን ነው? ምን ለማለት ነው?
ሴት በመሆናቸው ብቻ ሲጠቁ የሴት ልጅ ጥቃት ሊባል ይችላል።
እኮ mentally ም ሊሆን ይችላል፣ physically ም ሊሆን ይችላል። ግን የሆነ
ሴት ልጅ በመሆኗ ብቻ የምትጠቃ ከሆነ አሁን ለምሳሌ ጦርነት ላይ አንድ ላይ ብትሞት ወይ የሆነ ነገር ቢፈጠር ያኔ ሴት ልጅ ጥቃት ላይባል ይችላል። ግን ሴት በመሆኗ ብቻ ሊጠፋባ እንትን ሊል የሚችል እሷ እንዳለችው psychologically ይሆናል፣ አካላዊ ጥቃት ሊሆን ይችላል።
ስለዚህ ጥቃት ማለት መደፈር ወይ ምናምን ብቻ አይደለም።
አይደለም። ኧረ psychological ጥቃት እንደ ማርቼት ማለት ነው።
አጋጥሟቸው ያውቃል? እናንተ ላይ ብቻ ሳይሆን ሰው ላይም ሲደረግ አይታችኋል?
ከቅርብ ሰዎች ሰምቼ አውቃለሁ።
ግን እናንተ አጋጥሟችሁ አታውቁም?
እኛ ሁላችንም እናስተናግደው ነው። Even እዚህ ጋር ስንሰራ እንኳን ይሆናላ የሆነ ነገር ይሉሻል። በቃ።
በጣም mentally especially አሁን አካላዊ ጥቃቶችን እንኳን ያን ያህል አይደለም፣ ግን ለምሳሌ ለእኔ ጥቃት ነው። ሴት ስለሆንኩኝ እንደዚህ ነክቶኝ ቢያልፍ ለእኔ ጥቃት ነው። ገብቶሻል አይደል? ያን ነገር እስካልፈለኩት ድረስ፣ የማልፈልገው ነገር እስከሆነብኝ ድረስ ያ ጥቃት ነው። ሁሉም ሰው የሚያጋጥመው ይመስለኛል ሳስበው።
ስለዚህ ሌላ ሰው ላይ ሲያጋጥመው ብታገኙ ምን ታደርጋላችሁ?
ለሚመለከተው አካል እናሳውቃለን።
እኔ የሚመለከተኝ ነው የሚመስለኝ።
ሴት ለምን የማታል?
የሚመለከተው አዎ እኮ እኔ ሌላ የሚመለከተው አካል አለ ብዬ አላስብም። እኔን ነው የሚመለከተኝ መጀመሪያ። ያን ሰው ማዳን ካልቻልኩኝ
ለሚመለከተው አካል ታሳውቂያለሽ።
የሴቶች ቀን መቼ ነው የሚከበረው?
በእኛ መጋቢት 8 ነው፣ በፈረንጅ አላውቅም።
ለምንድን ነው የሚከበረው ይሄ ቀን?
የሴቶች ቀን ተብሎ ሲከበር ያው ሴቶች ያላቸውን እንትን መብታቸው ተከብሮ እንዲኖሩ፣ ከማንኛውም ዜጋ እኩል ሆነው በዜግነት ግዴታቸው እንዲወጡ፣ ማለት በአጠቃላይ ሴቶች እኩል መሆናቸውን ለማሳየት ነው።
የሴቶች ቀን መከበር አለበት ብለህ ታስባለህ?
አመት ሙሉ መሆን ያለበት፣ አንድ ቀን መኖሩን አልስማማም።
እሺ፣ አሁን የየራሳችንን አስተሳሰብ ደግሞ ወይም አመለካከታችንን ለማሳየት ጓደኞቼን የተወሰኑ ጥያቄዎች እጠይቃቸዋለሁ። የመጀመሪያው ጥያቄ የሚሆነው ለሻሎም ነው። የሴቶች ቀን በተመለከተ ምን ሲደረግ አይተሻል? በዚህ
እኔ ከዚህ በፊት ያገኘሁት በሴቶች ቀን የቴሌ text message ነው።
ያው ሩጫዎችም ደግሞ ይዘጋጃሉ ይመስለኛል። ብዙ ሴቶች የሚሳተፉበት፣ ታዋቂ ሰዎች ይጋበዛሉ፣ ንግግር ያደርጋሉ፣ አነቃቂ ንግግሮች ያደርጋሉ። More ሴቶች empower ይደረጋሉ።
በውጭ ሀገራት ግን እንዴት እንደሚከበር ያው የሚያውቅ ሰው አለ እዚህ መሀል?
ውጭ ሀገራቶች ሲባሉ ብዙ ሀገራቶች አሉ ከኢትዮጵያ ውጭና እያንዳንዱ ላይ ይለያያል። አንዳንድ ሀገራቶች ውስጥ እንደ ሌሎች በዓሎች ትምህርት ቤት ይዘጋል፣ ስራ ይዘጋል፣ እንደዛ ነው የሚያከብሩት። ሌሎች ሀገራቶች ውስጥ ደግሞ እንደ እናቶች ቀን አይነት በዓል ተደርጎ ነው የሚታየው። ማህበረሰቡ ህይወታቸው ውስጥ ላሉ ሴቶች ስጦታ በመስጠት፣ ለእናቶቻቸው እና ለእህቶቻቸው ለሚስቶቻቸውም ስጦታ በመስጠት ነው የሚያሳልፉት።
እሺ፣ በዚህ ጉዳይ አንዳንድ ሰዎችን ስናናግር ያስደነገጠን ሀሳብ ነበር። የሴቶች ቀንን ማክበር ሳይሆን ሴቶችን ማክበር ነው ያለብን የሚል አስተያየት አግኝተን ነበር እና በዚህ ጉዳይ ምን ትያለሽ? እስቲ ጸሎት።
ሴቶችን ማክበር ነው ያለብን በሚለው እስማማለሁ። አዎ፣ ግን ሴቶችን በማክበር ሂደት ውስጥ ነው የሴቶች ቀንን የምናከብረው። ስለዚህ የሴቶች ቀንን ስናከብር በዛውም ለሴቶች ያለንን ቀና የሆነ አመለካከት እየገለጽን ነው ብዬ ስለማስብ ሁለቱም ጎን ለጎን የሚሄድ ነገር ነው ብዬ ስለማስብ።
ብዙ ሰዎችን ስንጠይቅ አሁን ቀኑን ከነጭራሹ አያውቁትም። አንዳንዶቹ የተሳሳተ ቀን ነው ሲነግሩን የነበረው በአብዛኛው ማለት ነው። ይሄ የሚያሳየው ውስጣችን እንደሌለ ይመስለኛል። እና ግን በአብዛኛው ደግሞ በኢትዮጵያ ባህልም ለምሳሌ ልክ እንደ አሸንዳ ሴቶች ራሳቸውን የሚገልጹበት ነጻ የሆኑበት ቀን አለ። ስለዚህ ምናልባት ማህበረሰቡ በደንብ እንዲያከብረው ቀኑ በሀገር አቀፍ ደረጃ በሌላ ቀን እንዲከበር ከራሳችን ጋር ማድረግ ብንችል ጥሩ ይመስለኛል።
በራሳችን መልክ ስትይ እንዴት ነው ማድረግ ያለብን?
ማለት አሁን መጀመሪያ እንደገለጽኩት ብዙዎቹ አያከብሩትም፣ ቀኑን አያውቁትም ከነጭራሹ። ነገር ግን አሁን አሸንዳን ብዙ ሰው ያውቀዋል። ስለዚህ ምናልባት በዛን ቀን ተውሎ ታስቦ ሊውል ይችላል። ወይም ደግሞ እንደዛ በጉራጌም እናታቸውን የሚያከብሩበት ቀን አለ። ማህበረሰቡን በስነ ስርዓት ሊያዳርስ የሚችል ለውጥ ማምጣት ከተፈለገ በራሱ መልኩ ነው መገባት ያለበት እንጂ ይሄን ምሰል ከተባለ ሊሆን አይችልም። ቀኑም ሊቀየር ይችላል። ሌላ ደግሞ የምናከብርበት መንገድም ልክ እንደ ውጮቹ መሆን የለበትም።
International የሆነ አንድ ቀን ሳያስፈልግም?
ምናልባት እነሱን ወደኛ ልናመጣቸው እንችል ይሆናል። ማን ያውቃል?
ማለት እዚህ ጋር እኮ ማንም ወደ ማንም አይመጣም፣ ግን በራሳችን መልክ እናከብራለን። ግን ዓለም አቀፍ international በሆነ መንገድ ደግሞ አንድ ቀን መሰጠቱ የራሱ ጥቅም አለው ብዬ አስባለሁ።
አዎ፣ ሁሉም በአንድ ቀን ስለሚያከብረው እሱ advantage ሊኖረው ይችላል። ግን ደግሞ እኛም በሀገራችን ማለት አንድ ላይ ተከበረ፣ እሺ፣ ግን እኛ ጋር ምንም ለውጥ ማምጣት ከቻለ ትርጉሙ ምንድን ነው? በጣም የተወሰኑ ሰዎች ናቸው።
የምናከብርበትን መንገድ እኮ እንዲወስኑልን አይደለም የምንፈቅደው፣ ግን በዛ ቀን ኢትዮጵያም ራሷ ማድረግ ያለባት ነገር አለ፣ በሀገር ደረጃ ማለት ነው። እንዴት ነው የምታስቡት? አከባበሩ ነው ቀኑ ነው ወይስ international ቀን መኖር አለበት? ግን እያንዳንዳችን በየራሳችን አከባበር ነው ማክበር ያለብን?
ልክ እንደ አንዳንድ ባህሎች international የሆኑ holiday ዎች አሉ። ግን ባህሎቹ international ይሁኑ እንጂ በየሀገሩ የሚደረግበት የአከባበር እንትናቸው የተለያየ ነው፣ ይለያያሉ። ስለዚህ እኛም በሀገራችን አሁን ውጮችን March 8 ተብሎ ነው ስም ራሱ የወጣለት። ያው የእኛ ሀገር በቀን ተሰጥቶት እንደ ሀገራችን ያው እኛ እንደምንመለክበት እንትን ብናከብረው አሪፍ ይመስለኛል። ሌላ ሰው ካላችሁ።
የሴቶች ቀን በዓለም አቀፍ ደረጃ መከበሩ ምን አይነት ጥቅም አለው ብላችሁ ታስባላችሁ? አሁን ሶስና እንዳነሳችው በየራሳችን ባህል ቢኖር ሰዎች የራሳቸውን ትኩረት ሰጥተውት እንደ ዋና አሁን አሸንዳ በጣም ትኩረት ተሰጥቶት በትልቅ እንትን ነው የሚከበረው። እንደዛ የ international ግን ሲሆን ብዙ ጊዜ ሰዎች እንደ መዘናጋት ignore እንደማድረግ ነገር ይሆናል። ለዛውም እንደ ቀኑ ራሱ ሳይታወሱ ለሚታለፍበት ጊዜ አለ። እንዴ አለፈ እንዴ ምናምን ነገር እየተባለ እንትን የሚባል። ስለዚህ international መሆኑ ምንድን ነው ጥቅሙ ብላችሁ ታስባላችሁ ለኢትዮጵያ?
ግን እኮ አሁን አሸንዳን ስንወስደው የእኛም ብቻ አይደለም አድርገን አይደለም ማየት ያለብን። በየሀገሩ ሴቶችን የሚያወድሱበት የራሳቸው ባህል አላቸው። Obviously ሁሉም ማለት ባልችልም፣ ስለዚህ ይሄ personal ይሆናል። አሸንዳ ሲሆን ሌላ ሀገርም ሌላ አሸንዳ አለ። ይሄ እንዳለ ይታወቃል። ስለዚህ ብዙ አሸንዳዎች አሉ። ግን አሁን ይሄንን አንድ ማድረግ አለብን። አንድ international ቀን ያስፈልጋል። ስለዚህ እዛ ላይ ደግሞ ይሄንን ምሰል ይሄንን ምሰል የሚባል ነገር መኖር የለበትም። የለምም እኮ ሲጀመር እንዲያደርጉ የሚል ህግ የለም በሴቶች ቀን አይደል? ማህበረሰቡ በተረዳው መልክ መግለጽ ይችላል።
አዎ አለው እና እንደዚህ አድርጉ እንደዚህ አድርጉ ብለውም ህግ አላወጡም። ግን ምንምም አድርጉ አልተባለም። በቃ የሆነ የሴቶች ቀን ብቻ ተባለና ታለፈ። Like የሆነ እንደ ignore እንደተደረገ ነገር ወይም ደግሞ የሆነ ደስ ይበላቸው አይነት ነገር ስለመሰለኝ ነው። ለምን በጣም እንትን ትኩረት እንደማይሰጠው ስለማቅ ማለት ነው። በማንም በእኔም ማህበረሰብ በእኔም ቤተሰብ ውስጥ ምናምን ነገር እኔም ራሱ ረስቼው ማልፍበት ጊዜ አለ። ስለዚህ አሁን የ international day ኡ እንዳለ ሆኖ ignore አድርገው ከሚያሳልፉበት ጊዜ ትኩረት እንዲሰጡት የምናደርገው international ስላደረግነው ነው? ቀኑን አንድ ቀን ስላደረግንለት ብቻ ነው?
አከባበሩን መቀየር እኮ ነው።
Okay፣ አከባበሩ እንዴት ነው የምንቀይረው?
እሱን እኛ እዚህ መመለስ የምንችለው ጥያቄ አይደለም፣ ግን በ culture ኣችን መልክ መሆን ይችላል። ማህበረሰባችን በሚረዳው መልክ መሆን ይችላል። አከባበሩ ተቀይሮ እንደሚስማማን አከባበር በአንድ ቀን በዓለም ደረጃ ዓለም አቀፍ ደረጃ አንድ ቀን መኖሩ ጉዳት አይታየኝም።
ጉዳት እኮ አለው አይደለም እያልኩሽ ያለሁት፣ ግን ጥቅምም እያመጣ አይደለም። አንድ ቀን
አሁን ያልሆነው ምንም issue ስላልተሰጠው ነው በእኛ ሀገር ደረጃ፣ ግን እሱን መቀየር እንችላለን።
ሌላው ይመስለኛል international የመሆኑ ጥቅሙ ሴቶች ተብሎ የዓለም ሴቶች እንደ አንድ የሚሰማቸው ቦንድ የማድረግ ነገሩ ማለት ነው። እኛ ሀገር ምን ያህል practical ሆነ የሚለውን እንጃ፣ ግን ይመስለኛል የሴቶች ቀን ተብሎ የዓለም ሴቶች ሴትነታቸውን የሚያከብሩበት በሴትነታቸው የሚኮሩበት ቀን መሆኑ በዓለም ደረጃ ያሉ ሴቶች የኢትዮጵያ ሴቶች ወይ የእንትን ሴቶች ብቻ ሳይሆን አንድ የሚያደርገን ነገር ሴት መሆናችንን celebrate የምናደርግበት ቀን መሆኑ አሪፍ ይመስለኛል። እኔ በበኩል 9 የምናከብረው በአሁኑ በዓለም አቀፍ ደረጃ ደግሞ March 8 የሆነው የሴቶች ቀን በዚያ አመት የተሰጠው መሪ ቃል "Gender equality today for sustainable tomorrow"፣ ማለትም አሁን የምናደርገው የጾታ እኩልነት፣ አሁን የምናከብረው የጾታ እኩልነት ለነገ አስተማማኝነት ይረዳናል ማለት ነው። ስለዚህ ይህንን በተመለከተ ምን ያህል ይህንን መሪ ቃል እንጠቀምበታለን፣ ምን ያህል ተግባራዊ እናደርገዋለን፣ ደግሞስ በቃል ብቻ ነው የሚያልፈው ወይስ እንተገብረዋለን የሚለው ቅድም ሰዎችንም እንደጠየቅን የጾታ እኩልነት ምንድን ነው፣ ለምን ያስፈልጋል ብለን።
የጾታ እኩልነት የምንለው አንድ ሴትና ወንድ እኩል የሆነ እድል ሲያገኙ ነው። ማለትም በተለያየ ቦታ በተለያየ አካባቢ የስራም ሊሆን ይችላል፣ እኩል ተጠቃሚ ሲሆኑ ነው gender equality።
እኩል ተጠቃሚነት ለምን ያስፈልጋል ሲባል አሁን ሴቶችና ወንዶች እኩል የሆነ opportunity፣ እኩል የሆነ እድል ሲያገኙ ያው እነሱም ሴቶች ማምጣት የሚችሉት እንትን አንድ benefit አለ፣ አንድ ጥቅም አለ። እኩል ካልሆኑ ያን ጥቅም ልናገኝ አንችልም ማለት ነው። እኛ ሁላችንም እንደ አንድ እንትን ያው በቃ ሴቶችም እንትን ማበርከት የሚችሉት እንትን እያበረከቱ አይደለም። የራሳቸውንም ability እስከ full እንትን መጠቀም አልቻሉም።
እና ደግሞ ሴቶች ማለት የዓለም ግማሽ ማለት ነው። የዓለም ግማሽ percent ማለትም ሴቶችን እኩል መብት እና እኩል opportunity ካልሰጠናቸው የምናጣው የዓለምን ግማሽ ነው። አሁን አንድ ህብረተሰብ ውስጥ ሴቶች እኩል መብት የማይሰጣቸው ከሆነ ያ ህብረተሰብ ማደግ የሚችለው በግማሽ ነው። አሁን ውጭ ሀገር ራሱ አሜሪካ ላይ ሴቶች እኩል መብት ለማግኘት ጥረት ሲያደርጉ መጀመሪያ ላይ አልኮልን ነበረ ሊያጠፉ የሞከሩት or ሊቀንሱ የሞከሩት። እና ይሄ ነገር ሀገሪቷ ላይ በጣም ጥሩ የሆነ impact አለው። ሴቶች መብት ሲሰጣቸው ከአንድ point of view ብቻ አይደለም ሁሉንም ነገር የምናየው።
ከዚህ ጋር ተያይዞ የህንድ የሃይማኖት መሪ የነበሩት ማህተመ ጋንዲ የአንድን ሀገር የእድገት ደረጃ ለማየት ለሴቶች የሚሰጡትን ቦታ ማየት በቂ ነው የሚል አባባል ነበራቸው። በዚህ ዙሪያ ምን ትያለሽ ሶስና?
አባባሉ ትክክል ይመስለኛል። እሳቸውም እንደተናገሩት ለምሳሌ አሁን የጥንት ኢትዮጵያን ማየት እንችላለን። ቅድምም አንድ ሰው ስንጠይቅ ድሮ እኩልነት ነበር፣ አሁንም ድረስ ነው እኩልነት በማህበረሰብ ውስጥ አለ ብዬ አምናለሁ ብላ መልሳልን ነበር አንድ እህታችን። እና አሁን ድሮ ኢትዮጵያ ታላቅ እንደነበረች የታወቀ ነውና ድሮ ላይ ኢትዮጵያውያን ነገስታት ሴቶች ነበሩ፣ የጦር መሪዎችም እንዲሁ ብዙ ቦታ ላይ ከፍተኛ የሆነ ተሳትፎ ነበራቸው። ለሴቶች የሚሰጡት ከበሬታ በጣም ልዩ ነው እና አሁንም በአባባሎቻቸው ምናምን እሱን መመልከት እንችላለን።
ያ ማለት የሴቶች እኩልነት አለ ማለት ነው? ኢትዮጵያ ውስጥ ነበረ ማለት ነው የሴቶች እኩልነት?
አዎ ድሮ ነበር ብዬ አምናለሁ። በትክክልም እንደዛ ነው የሚሰማኝ። ድሮ ስንል ግን የትኛውን ነው ብለን ማንሳት እንችላለን። ለምሳሌ አሁን አንድ ስራ የምትሰራ ሴትን እናንሳና ወጥታ ትሰራለች። ከዛ ተመልሳ ቤት መጥታ የቤትም ስራ ነው የምትሰራው። ድሮ በጣም ጫና ነበረባቸው ምናምን በሚባለው ነገር እንደውም አሁንም አለ። ምክንያቱም ወጥታ ትሰራለች፣ ድጋሚ ቤት መጥታ አሁንም ትሰራለች። ወንዶቹ ግን ይወጣሉ፣ ይሰራሉ፣ ሲመለሱ remote ይዘው ነው የሚቀመጡት። So መቼ ነበር እኩልነት የነበረው?
እኩልነትን ከስራ ክፍፍል አንጻር ካየሽው፣ ከስራ ክፍፍል አንጻርም ብታየው እኩልነት አልነበረም። ሴት ልጅ የምትሰራው የስራ ድርሻ አንደኛ ብልሃትንም ሁላ ይጠይቃል። ማረስና ልጅን እየያዙ ልጅን እየተንከባከቡ ምግብ መስራት፣ እንጀራ መጋገር፣ ከዛ ቤቱን ማጸዳዳት ምናምን ነገር time division ሁላ ይፈልጋል አደለ? ከዛ ደግሞ ትሄድና ደግሞ ስንቅ ቋጥራ ደግሞ ባሏን አብልታ ምናምን፣ ባል ሳይበላ ሁላ ሴት አትበላ ምናምን የሚባልበት ነገር ሁላ ነበረ። እርሻ ማረስ በመሰረቱ በጣም ከባድ ስራ ነው። ግን አንደኛ በ nature ራሱ እነሱ የሚያወጡት ጉልበት ከፍተኛ ነው። ስለዚህ ለእነሱ ይቀላቸዋል እኛ እርሻ ከምናርስ ማለት ነው። እኛ በሬ እንትን ከምንል ምን ከምንል ለዛ ይመስለኛል።
እኔ ደግሞ የማስበው የስራው division ለሴት ቀላል ነው፣ ለወንድ ከባድ ነው። የስራ division ክብደቱ ብቻ ሳይሆን የ equality ዋና መለኪያው freedom ነው። Freedom አልነበራትም። የፈለገችውን አለ የምትሰራው፣ ማህበረሰቡን የመረጠላት። ከማጀት አትወጣም፣ ትምህርት አትማርም። Equality define የሚደረግበት አንዱ ዋናው ነገር ነጻነት ነው አይደል እንዴ? እሷ ነጻ ሰው ነች፣ እንደፈለገች መሆን ትችላለች። ማህበረሰቡ ሊመድብላት አይገባም የምትሰራውን። ማጀት ውስጥ መቀመጥ የለባትም፣ መማር አለባት። ነጻነት የሚባለው ነገር ነው አንድ equality ን define የሚያደርገው። ግማሽ ሰው አይደለችም። ስለዚህ በማህበረሰቡ በወጣላት መንገድ ብቻ የምትኖር ከሆነች ይሄ እኩልነት አይደለም። ማለትም ስራው ከባድ ቀላል መሆኑን ተዉትና መምረጥ መብቷ ነው። ማጀት ውስጥ መቀመጥ የለባትም፣ መማር መብቷ ነው። ገጠር አካባቢ ሴት ልጅ ለማጀት ይሄ የተመደበላት ነገር ነው። የመደበላት ደግሞ ወንዱ ነው።
ስለዚህ እሱን እያለን ከሆነ አሁንም የለም ነው።
አሁንም step ላይ ነው እንጂ የለም ሳይሆን ከባለፈው relatively ነው ማየት ያለብን አይደል እንዴ? እኛ አሁን የሚያስገድደን ነገር የለም፣ ምርጫ አለን።
ቅድም ሶስና እያልሽ እንደነበረው ሴቶች ንግስት የሆኑ ነበር ምናምን ብለሽ ነበረ። ሴቶች ንግስናው የሚሰጣቸው ወንዶች ከሌሉ ነው እንጂ ተወዳድረው ምናምን አይደለም። ስለዚህ gender equality አለ ማለት ነው።
እድሉ ተሰጥቷቸው ነበር አይደለ?
ወንድ ከሌለ ነው እድሉ የሚሰጣቸው።
እድልም መሰጠት አይደለም። ወንድ ልጅ like የመጨረሻ ሴት ልጅ ንግስት የምትሆነው በቃ የሌለ ሲቸግራቸው ነው። የስልጣኑን ቁጥጥር ብቻ ከዘር ሀረጋቸው እንዳይወጣ ብቻ ሲፈልጉ ብቻ የዛኔ ብቻ ነው የሚሰጣት እንጂ እድል ተሰጥቷት እስቲ አንቺ ምሪ አትባልም። በንጉስ ሚኒሊክ ጊዜ እንኳን የልጁ ሴት ብቻ ነበረች። ከዛ ልጁን ተወና ወንድ እንትን ሲያጣ የልጅ ልጁ ጋር ሄደ። ከዛ እሱም ሲታጣ ነው ተመልሶ ወደ እሷ የተመጣው።
አሁን ባነሳችሁት ሀሳብ እስማማለሁ።
አው አሁን agriculture ቅድም እያላችሁ ነበረ ግብርና ላይ እና ግብርና ላይ more የሚሳተፉት ሴቶች ናቸው። አስተማሪ ነው የነገረኝ፣ እኔ የሚያወቅኩት ከዛ ነው እና ገርሞኛል በጣም ሳቅ። Agriculture ላይ እርሻ ማረስ አብዛኛው ጊዜ ቲቪ ላይ maybe ወንዶች ስለሚታዩ ይሆናል፣ ግን agriculture ላይ more የሚሳተፉት ሴቶች ናቸው። ግን ያው የሚወራው
ቻችን ወጣቶቹ ከኢትዮ ብሔራዊ ትምህርት ቤት ነው የመጡት። የ11ኛና የ12ኛ ክፍል ተማሪዎች ናቸው። ድርጅታችን Population Media Center ኢትዮጵያም የእነዚህ ወጣቶች የእድሜ ክልል አንደኛው የትኩረት አቅጣጫው እንደመሆኑ በእነዚህ ወጣቶች ላይ ትኩረት በማድረግ ድርጅታችን ምን አይነት ተግባራት እንደሚያከናውን እያንዳንዱ የፕሮግራም ክፍል ኃላፊ በተለየ ፍቅርና አክብሮት ነበረ ሲያስጎበኛቸው ሲያሳያቸው የነበረው። ተግባሩንም እንዲያከናውኑ ሁኔታዎች ተመቻችቶላቸው ወጥተው ሰርተው የሰማችሁትን ፕሮግራም ለማቅረብ ችለዋል። እነዚህ አዳጊ ወጣቶች ያቀረቡት ፕሮግራም ይሄ ብቻ አልነበረም። በቀጣዩ ሳምንት የምናቀርበው ይኖራል። እንግዲህ አድማጮቻችን ዛሬ ካለን የሰዓት እጥረት አኳያ ጭውውቱን አላቀረብንም። በቀጣዩ ሳምንት እናቀርባለን። ለዛሬ ግን የኛ የተባለው ቡድን ካቀረባቸው ሙዚቃዎች መካከል ቀደም
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።